ሰላም ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ግን subscribe ም like ም share ምንም ነገር የለም። ዝም ብዬ ነው ማለት ነው የምደክመው። አድርጉ እንጂ ለጓደኞቻችሁም እየላካችሁላቸው ቤተሰብ እንሁን። ለማንኛውም የዛሬው ቪዲዮ እንደተለመደው የቲክቶክ ወይም የሆነ ቪዲዮ ነገር ሳይሆን ለየት ባለ ብዙም ባልተሰራ መልኩ የድሮ ፎቶዎች የኢንስታግራም page ነበረ የዘጠናዎቹ በዘጠናዎቹ እንትን ላይ የተመሰረተ ዞር ዞር ስል በጣም በጣም ደስ ይላል እና አብዛኞቻችን በዘጠናዎቹ የነበርን ሰዎች በዘጠናዎቹ የምንጫወታቸው ጨዋታዎች የነበረ life የልጅነት ትዝታዎች በሙሉ አሉ። በጣም ነው ደስ የሚለው። ለማንኛውም ለእናንተም surprise ነው። ስታዩት በጣም ነው የምትደነቁት የምር። ብቻ እስኪ አብረን እንየውና እንደምትወዱት እርግጠኛ ነኝ። በጣም ትወዱታላችሁ። ምክንያቱም የልጅነታችንን የረሳናቸውን በፎቶ ስታዩቸው በልጅነታችን የቤት ውስጥ የነበሩት ትሪ ምናምን ራሱ ሳይቀር ማለት ነው። እና ብቻ እስኪ እናያቸው። ይሄ ፎቶ በብዛት ወንዶች፣ ሴቶች ብዙም ሊኖሩ ይችላል፣ ግን በብዛት ወንዶች ላይ ነው። የሳይክል ጎማ ምናምን ከፈነዳ በኋላ ከጥቅም ውጭ ሲሆን እንደዚህ ፎቶ ላይ እንደምታዩት እየነዳን እንጫወት ነበር። አቤት በተለይ እኔ ታላቅ እህቴን በጣም ነበር ማሰለቻት። ይህንን በምትነዱ ሰዓት ክረምት ከሆነ ልብሳችሁ ላይ ከኋላ ጭቃ ይረጫል። በጣም ነበር እህቴን ማሰለቻት። ልብስ የምታጥበው በሕፃንነታችን ቤተሰብ ስለሆነ እህቴ ነበረችና በጣም ነበር ማናዳት። እስኪ ቀጣይ ምን ምን ይባላል? አሁን በዚህ ኳስ የሚጫወታል የዚህ ዘመን ልጅ የለም። በ120 በ130 የሚገዛ ኳስ ገዝቶ ነው የሚጫወተው። ክለብ፣ ማሊያ፣ ጫማ፣ ሁሉም ነገር ተሟልቶላቸው ማለት ነው። ይህንን የምናውቀው እኛ የዘጠናዎቹ ብቻ ነን። የምር ግን ይሄ ኢንስታግራም page በጣም የሚበረታታ ነው። ትዝታዎችን ከየት ከየት እንደሚያመጧቸው እራሱ አላውቅም። ፎቶዎቹን እዩት እስኪ። አሁን የኳስ በመርፌ ተሰፍቶ ይሄ በጣም ሲብስብን ነው፣ ካልስ ካጣን ማለት ነው። ካልስ ቤት የአባቶቻችንን ካልስ ምናምን እንሰርቅና ውስጡ ጨርቅ ምናምን ነገር ጠቅጥቀንበት በጣም ነበር የምንጫወተው። ያ ካልስ ከጠፋ ደግሞ እንደዚህ በቃ የወዳደቁ ጨርቆችን በመርፌ እናገናኛቸውና ኳስ ሰርተን እንጫወት ነበር። ቀጣይ በዚህ ቴፕ አልጨፈራችሁም? እርግጠኛ ነኝ ጨፍራችኋል። እንዳሁኑ የተለያየ ሲዲ ሳይመጣ በፊት ካሴት ሲጎርስባችሁ እንደዚህ በእስክሪብቶ አዙራችሁት አጠንጥናችሁት በጣም ነበር የሚገርመው። ኤፍኤም ራዲዮ ምናምን አለው፣ ካሴት ይጎርሳል። ካሴት በአንድ በኩል ሙዚቃን ሲጨርስ ገልብጣ አስገባው ምናምን ይባላል። እንደውም ይህንን ቴፕ ራሱ የሚይዘው በቃ አዋቂ ሰው እንዳያበላሸው ምናምን ተብሎ ቅባት ዘይት ነገር ካሴቱን ክሩን ከነካው ትራክ ያደርጋል። በጣም ነበር የሚገርመው የምር። ይህም ወንዶችን ነው የሚመለከተው፣ በብዛት ሴቶች አይሰሩትም። አቤት ቀበቶ ተገዝቶልን ግን ይህንን የሞባይል ካርድ ሰብስበን አስፋልት ዞረን ለቅመን በመቀስ እንደዚህ ቆራርጠን ቀበቶ ሰርተን በዚህ ነበር በሞባይል ካርድ ቀበቶ። በቃ ይሄ trend ነበር የዛ ሰዓት የሆነ ፋሽን ነበረ። በዚህ ነበር ቀበቶ የምንጠቀመው። አቤት ቀበቶ እናት አባት ቢገዛልህ ራሱ ይህንን ነው የምታደርገው። ይህንን በረዶስ በጆሊ ጁስ የተበጠበጠ በረዶ ጀላቲ ይህንን ሳልመጠጣችሁ ትምህርት ቤት እንመነትፍ ነበር። የምር አቤት ሳንቲም ምናምን ጠይቀህ እምቢ ተብለህ ትምህርት ቤት የሄድክ ቀን ይህንን ገዝተው የሚመጡትን ሰዎች ካፋቸው ላይ የዛ ሰዓት እንደዚህ መጸየፍ በሽታ ምናምንም እንደዚህ ዘመኑ ባልከፋበት ሰዓት አንዱ የመጠጠውን ዝም ብለህ ካፉ ላይ ትመነጥፍና ትምህርት ቤት ቧንቧ አለ ታለቀልቀውና ትንሽ ትመጠዋለህ። የምር ማነው እንደዚህ አጥር አስደግፎ የጀነጀነ ይላል። ጓደኞቹ እዛ እንትን እያዩት ነው። እሱ እዚህ ጋር አቋሙን ሱሪውን ምናምን ተመልከቱት። እሷን የትምህርት ቤት ቦርሳዋን ምናምን ይዛ፣ ይህ እንኳን እኔን አይመለከተኝም፣ እኔ በጣም ጎበዝ ተማሪ ስለነበርኩኝ ትላለህ። ሴት ምናምን አላሯሩጥም ነበር። እስኪ ብቻ ቀጣይ ይሄ አሁንም በወንዶች ላይ ይሄንንም ኮርኪ የምር አስፋልት ለአስፋልት ዞረን ኮርኪ ለቅመን ኮርኪውን እንደዚህ እንቀጠቅጠውና ውስጡ ፕላስቲክ ምናምን አለው። የኮርኪውን እንልጠውና ፕላስቲኩን ዋንጫ እንሰራለን። ከዛ የሰፈር group አለን። በሰፈር group እግር ኳስ ተጋጥመን እነሱም የሚያዘጋጁት ዋንጫ አለ የራሳቸው፣ እኛም ልክ እንደዚህ ብዙ አይነት እንሰራለን። የተለያየ አይነት ዋንጫ ዲዛይን አለው የራሱ። ከዛ ይሄንን ትሰራለህ። ይሄ ለ group ኡ አምፐል አለን፣ የ group ኡ admin አለን የእግር ኳሱ፣ እሱ ቤት ነው የሚቀመጠው። ይሄንን ከበላ በቃ የለም ሰፈሩን በሙሉ ቀውጢ ነው የምታደርገው። ይህንን ለመስራት ግን ቢያንስ አስፋልት ለአስፋልት ዞረን ኮርኪ ለቅመን ቀጥቅጠን፣ ኧረ ላሽ የምር አሁን የዚህ ዘመን ልጆች ይህንን ብታሳያቸው አያውቁትም። እስኪ የስፖርት ኳስ ስለፈነዳብን ያላችሁን ተባበሩ። ይሄን ኮፒ እናሰራና በህትመት ቤት እናጽፍና ይሄንን በልሙጥ ወረቀት ይዘን ሆቴል፣ ሱቅ እማንገባበት ቦታ የለም። ይሄንን ታሳያለህ፣ እንሰበስባለን። ከዛ ኳስ እንደውም የሆነ በደንብ ምናምን የሚያፈር አለ። አልፎ አልፎ ደግሞ እንደዚህ አሁን ለምሳሌ እኛ የኳስ group ኣችን ኳስ ምናምን እንደዚህ ከፈነዳብን የኳስ ብር መዋጮ ለመሰብሰብ ስንዞር አንዱ ድንገት ይነሳና እኔ እዚህ ሱቅ አልገባም፣ ይሄ አጎቴ ሱቅ ነው ይናገርብኛል ምናምን ትላለህ። ከዛ በቃ ችግር የለውም ያንተን cover ይደረግልና ትገባለህ። አንዱም ልክ እንደዚህ ይሄማ ጎረቤታችን ነው እዚህ እኔ አልገባም እናንተ ግቡ ይላል። በዛ ሰዓት መለመንንም ቤተሰብ እንዳያውቅብን ማለት ነው። የዛን ሰዓት እግር ኳስ ራሱ ቤተሰብም ብዙም ጥናት ነው በቃ ትምህርትን አጥና ምናምን የምትባለው ተደብቀን ምናምን ነበር የምንጫወተው። አሁን ይህስ ኩራዝ የምር ባለውለታችን እኮ ናት። ኢትዮጵያ መብራት ታውቁታላችሁ። በሳምንት 2 ቀን ነው የሚመጣው። እሱንም ወይ ከተኛን በኋላ ምናምን ብቻ በዚህ ቤቱ በሙሉ እንደውም የአብዛኞቻችን ቤት ኮርኒሱ ጥቁር ነው። ለምን በዚህ ጋዝ የምር መብራት ሲሄድ በቃ ባለውለታችን ይች ናት። ሻማ የሚጠቀም ሻማ ይጠቀማል። ሻማ ከሌለ ይችን ኩራዝ ቤቱ ያልሞከረ ያላደገባት የለም። መብራት ከሌለ ገጠር አካባቢ እንደውም መብራት የሌለው በዚህ ነው የሚተዳደሩት። ይቺ እንኳን አሁንም አትጠፋም አለች፣ እርግጠኛ ነኝ አለች። ግን ይለያል የድሮውና የአሁኑ ምንም ቢሆን የሆነ ልዩነት አለው። ግን አለች still አለች፣ አሁንም አልጠፋችም ይመስለኛል። ይሄ እንኳን ብዙም ትዝታ የለውም፣ ግን እስኪ ላንብበው። የፈረንጅ ልጅ ሲወድቅ ወዲያው ወደ ሆስፒታል ይወሰዳል። እኛ ልጅ ሆነን ስንወድቅ አትዩት አትዩት ካያችሁት ያለቅሳል። የምር ልጅ ህፃን ልጅ ወድቆ ሁሉም እንዳላየ ነው የሚሆነው። ቤተሰብ ምናምን ትላልቆቹ ምናምን ከታየ ያፍርና ያለቅሳል። ወይንም ደግሞ ቆሎ ፈሰሰ ቆሎ ፈሰሰ ምናምን ነገር ትባላለህ። ቆሎ ምናምን ብቻ ያረሳስዋል። ይኸው ያ ዋንጫ ቅድም ያልኳቸው የኮርኪ ዋንጫ እንደውም ዲዛይኑ ምናምን ተቀይሮ አያችሁታ። በጣም ነው የሚገርመው የምር ቢመለስ ጊዜው ወደኋላ ቢመለስ ብሎ የሚያስመኝ ነገር ነው የምር። ማን ነው በዚህ ፀጉሩን የተቆረጠ ስሙስ? ያ ይሄ በድሮ እርግጠኛ እኔ በዚህ አልተቆረጥኩም፣ ግን የእኛ ታላላቆች ወይም አባቶቻችን በዚህ ተቆርጠዋል። በዚህ አልተቆረጥኩም ማለት ግን እኔም የዘጠናዎቹ ልጆች አይደለሁም ማለት አይደለም ነኝ፣ ግን በዚህ አልተቆረጥኩም። እኛ በዚህ ሰዓት በምላጭ መላጣ ነው የምንሰራው ሁሉንም። ትምህርት ይገባኛል ብሎ ግንባሩን ፍቆ ያቆሰለ በደንብ ነው ያቆሰልኩት። የምር ፈተና ምናምን ሲደርስ ወይም ትምህርት ቤት ወይም ደግሞ እንደዚህ የእምነት ትምህርት ሙስሊም ከሆንክ ቁርአን ምናምን ስንቀራ ትምህርት ቤትም እንዲገባን በጨርቃችን ይህንን 50 ጊዜ እንደዚህ በእጅ ብቻ ትፈቀፍቀዋለህ። ከዛ በጨርቅ 50 ጊዜ ከዛ ይቆስላል። ትምህርት እንዲገባን የዋህ እኮ ነን የምር። የሽቦ ጎማ ወይም የበርሜል ጫፍ ያሽከረከራችሁ ታውቃላችሁ? የዘንድሮ ልጅ እንኳን አያርፈውም፣ የምር አያርፈውም። እኛ ይሄንን አንድም እንትን ከምን እንደሚመጣ አላውቅም፣ ብቻ ሽቦ ወይም ብረቱ ክብ በራሱ ክብ ይሆናል። እሱን እንነዳለን። ፎቶ ላይ እንደምትመለከቱት የሆነች እንጨት ነገር አለች። አገዳ ነው። እኛ ብዙ ጊዜ የማሽላ አገዳ ምናምን እሱ ላይ ሽቦ ልክ እንደዚህ ታደርጉና ትሰክታችኋት በሱ ነው የምንነዳው የነበረው። እኛ አካባቢ ብዙ ጊዜ የምንጠቀመው ብረት ምናምን ሳይሆን የውሃ ጎማ እንቆርጠውና እንደዚህ ክብ ሰርተን እናቀጣጥለውና ክብ ሲሆን እሱን ነበር የምንነዳው። የነዳጁን ያምጣ። የምር ይህንን መኪና እንደኔ በቃ ቤቱም ውስጥ ሰፈር ውስጥ ታዋቂ ነኝ እኔ በዚህ መኪና አሰራር ማለት ነው። ሽቦ በዛ ሰዓት ሽቦ ራሱ አይገኝም። የምር በቃ ይሄ የሚቃጠል ቆሻሻ ምናምን እዛ ውስጥ ሽቦ አይጠፋም። እሱ ላይ ለቅመህ ለቅመህ ቢያንስ 2 ወር ሽቦ ታጠራቅማለህ ይህን መኪና ለመስራት። ጎማ የመኪናውን ይሄን የምታዩትን ጎማውን ለመስራት ደግሞ የሸበጥ slipper ጫማ አለ አይደለ? እሱን በድሮ ባትሪ፣ የድሮ ባትሪ የብረቱ አለ፣ እሱን በእሳት እናግለውና ሸበጡን ልክ እንደዚህ በስተ ነው በክብ ቅርጽ ጫማው ሲወጣ የመኪና ጎማ ይሆናል። ከዛ ይህን ሽቦ በመኪና ዲዛይን ቁጭ አድርገን እንሰራውና መሪ ምናምን አለው። ልክ መሪውን ስታዞሩት እርግጠኛ ነኝ ይሄም አሁን ጠፍቷል። የአሁን ዘመን ልጆች አያውቁትም። መሀረቤን ያያችሁ ጨዋታ ትምህርት ቤት ከ1 እስከ 5 ስንማር የስነ ውበት ክፍለ ጊዜ ካስታውሳችሁ የተለያዩ ጨዋታዎች አሉ። ግን ዋና ዋና ከሚባሉት ጨዋታዎች ውስጥ አንዱ ይሄ ነበር። እያያችሁት ነው። በቀስት ምልክት የተደረገበት ልጅ የሆነ ጨርቅ ይዟል። እሱን ይዘህ ትዞራለህ። ከዛ የሆነ የሚባል ጠፋኝ፣ መሀረቤን ያያችሁ አላየውም እባካችሁ ብቻ የሆነ ግጥምና ዜማ ራሱ አለው። ክብ ሰርተው ከተቀመጡት ጀርባ አንዱን ጨርቅ ቁጭ አድርገህበት ትዞራለህ። እሱ መደረጉን ካወቀበት አንስቶ አሯሩጦ ይመታል። ከዛ ከመታህ የተመታው ልጅ መካከል ይገባል። ክብ ዞሮ ክብ እስኪደርስ ድረስ ካላወቅክ ደግሞ አንተ መሀል ትገባለህ፣ ተሸንፈሃል። ይሄ አሁንም ያለ ይመስለኛል። ሙሉ ለሙሉ ይሄ ጨዋታ አልጠፋም። የመዋዕለ ሕጻናት ትምህርት ቤት ምናምን አይጠፋም። ግን ትላልቅ እንደዚህ ከመደበኛ ደረጃ ትምህርት ቤት ውስጥ ያለ አይመስለኝም። አላቅም፣ ይህን እርግጠኛ አይደለሁም። ተቆንጥጠን ያደግነው የምር ይሄ ቁንጥጫ እናቶች ይህ እንትናቸው ስር ገብተው የሚቆነጡት አቤት የሆነ ነፍስ ውጭ ነፍስ ግቢ እኮ ነው። የሆነ ሰመመን አለው የምር አትጮህ ምን አትል የሆነ በቃ የሚያስጠላ ቅጣት ዋጥ ዋጥ ደግሞ እንደዚህ እየተመታ እንደዚህ እየቆነጠጠች ራሱ ማልቀስ አትችልም እኮ። ዋጥ አርጋት ዋጥ ተብሎ ያደገ የለም እንደዚህ የምር። እስኪ የዛሬውን ቪዲዮ ማለት ነው ሁላችሁም ስሜታችሁን comment ላይ ጻፉልኝ። ማለት እኔ ይሄን ቪዲዮ የሰራሁት በጣም በጣም የሆነ ኢንስታግራም ላይ ገብቼ ፎቶዎቹን ምናምን እንዳለ ሳያቸው በቃ የድሮውን ወሰደኝ የምር። ብቻ እናንተም እስኪ እዋቸውና comment ጻፉልኝ የምር። ይሄ game ይሄ በዛ በእኛ ሰዓት በቃ የሀብታም ልጅ ነው ይሄንን የሚጫወተው። እንደ አሁን የ PlayStation አሁን እስከ 5 4 ነበረ፣ አሁን 5 ራሱ ወጥቷል። በጣም የሚገርም የ PlayStation እንትን ግን በድሮ ይሄ በቃ ትልቅ የኛ game ኣችን ነበር። እንደ አሁኑ GTA 5፣ PUBG፣ GTA 4፣ GTA San Andreas በአሁኑ ሰዓት ማለት ነው። ብቻ እኛ በድሮ ይሄንን game የምንጫወተው የሀብታም ልጆች ጎረቤት ምናምን ሄደህ ቤት ውስጥ ራሱ አይገዛለም። የሀብታም ልጅ መጫወቻ ነው።
አቤት ራስ ምታቱ! ይሄ ጨዋታ ደግሞ የትላልቅ የመኪና ጎማ ውስጥ እንደዚህ ልክ ፎቶ ላይ እንደምታዩት ጎማ ውስጥ ያለው ህፃን ልጅ አለ። ልክ እንደሱ የሆናችሁ ተጣጥፋችሁ ትቀመጣላችሁ። ከኋላ ጎማውን አንድ ሰው ያሽከረክረዋል። እናንተ መኪና ውስጥ ሆናችሁ ልክ ከጎማው ጋር እንደዚህ እየተሽከረከራችሁ በቃ አለቀ። የኛ ሰዓት መኪናችን ይሄ ነው። ግን ከጎማ ውስጥ ስትወርዱ ያለው ራስ ምታት አዙሮ ነው የሚደፋ። የምር ቆይ እስኪ እንደውም ጽሁፍ አለው። መኪናም ሳይገዛ፣ ጉራም ሳይነዛ፣ ሹፍርናም ሳይጠና፣ ነዳጅ ሳይቀዳ፣ እንደ ጉድ ነዳ ነው ትራፊክ ሳይከሰን፣ መሪውን ጨብጠን በአንድ ማርሽ ሮጠን፣ አቧራውን ጠርገን አፈር ላይ አስምረን፣ ግጭት ባያጣውም ተንኮል የሌለበት ጉዞ የፍቅር መንገድ አስደሳች ነፃነት፣ አይ ውበት የእኛ ውብ ልጅነት። የምሬ ነው የምላችሁ። እኔ እንትን ምናምን ሳይሆን የምር ከልቤ ነው በቃ የተሰማኝ ይሄንን እንትን ሳየው ማለት ነው። እስኪ ብቻ ቀጣይ እንየው። ይህ አልጋ አሁን የለም፣ እርግጠኛ ነኝ የለም። አንዳንድ የክፍለ ከተሞች እንደዚህ ገጠር አካባቢ ካልሆነ ከተማ ውስጥ እኔ እርግጠኛ ነኝ ይሄንን ፎቶ ላይ የምታዩት አልጋ አለ አሁን በቀርከሃ እንጨት ምናምን የተሰራ ካፌ ውስጥ ምናምን አለ። ግን ይሄ ያለ አይመስለኝም። እኔ እርግጠኛ አይደለሁም። ሊኖር ይችላል፣ ግን ጠፍቷል። እኔ አይቼው አላውቅም። በበሬ ቆዳ ምናምን እንደዚህ ተወጥሮ የሚሰራው አልጋ የሴቶች አቮካዶ፣ በአቮካዶ የሚባለው ቅባት በፈሳሽ በጠርሙስና በጭቃው ደግሞ ይሄ በጎማው ያለችው ማለት ነው በግራ በኩል። በቃ በዛ ሰዓት ሻምፖ፣ conditioner ምናምን አቁም ሴቶቹ ራሱ ይህንን ነበር የሚጠቀሙት። ትምህርት ቤት ስንሄድ እናቶቻችን አመዳችን እንዳይወጣ ይህንን ያደርጉልሃል። ፊትህን፣ ፀጉርህን፣ ምንህን ከዛ እንደዚህ እያብረቀረክ ፀሐይ ነካ ሲያደርግ አቧራው ሲመጣ ሌላ ሰው ሆነ። እርግጠኛ ነኝ እናንተ ራሱ አሁን ይህን ፎቶ ስታዩት ምንድን ነው እያላችሁ ግራ ይገባችኋል። እርግጠኛ ነኝ። Good Morning አታስታውሱም? Good Morning tea የድሮ ሻይ ቅጠል ይቺ ወረቀት ተቀጣጥላ ተቀጣጥላ ሱቅ ላይ በገመድ እንደዚህ ነው የምትደረገው። አንድ ከፈለጋችሁ አንድ ተቆርጣ የምትሰጣችሁ የድሮ ሻይ ቢጫ ካስታወሳችኋት። ይቺ ድራሿ የለም አሁን ጠፍታለች። የምር ይቺ ብትገኝ ራሱ ሙዚየም በክብር መቀመጥ ያለባት የሻይ ቀጠፍ ናት። የለችማ። አሞራዎቹ ራሱ የምር መቼም የማረሳቸው እዚህ እንትን ላይ የምታዩት እነዚህ ነጫጭ ሁለት አሞራዎች አሉ በግራና በቀኝ። ቁርስ ይህንን ከዳቦ ጋር ይችን ጠጥተህ ትምህርት ቤት ትሄዳለህ። አዎ ዋንጫ ተመልሶ ዋንጫ መጣ። የወንዶች እግር ኳስ በበረኪና የምንሰራው ዋንጫ ካስታወሳችሁ ወንዶች comment ላይ ጻፉ። የምር እኔ ቃላት የለኝም የምር ለማብራራት ለመግለጽ ራሱ፣ ምክንያቱም ከጭንቅላት ረስቻቸዋለሁ። ሳያቸው ነው ያስታወስኳቸው። ግን ሳያቸው ሳስታውሳቸው በቃ የድሮ ድሮ በህፃንነታችን የምናደርጋቸው በጣም የሚገርመው የምር። ይሄንን ነገርስ ይሄ አሁንም ይኖራል፣ እርግጠኛ ነኝ ይኖራል፣ አይጠፋም። ግን ጊዜውን አላውቀውም። ይሄ የሚመጣበትን ወር ሮቃ ይባላል። ትምህርት ቤት በረፍት ምናምን ይህንን ለመግዛት አንዳንድ በሽተኛም አለ፣ በጣም የሆነ የሚጎመዝዝ በጣም የሚጣፍጥ፣ እንደውም በሃይላንድ ውስጥ ይሄንን ቆርጠህ ቆርጠህ ታስገባና ስኳር አድርገህበት ትበጠብጠውና ፍሪጅ ታኖረዋለህ። ቅዝቅዝ ሲል ይሄ በዚህ ሰዓት ካለ ጁስ ሁሉ ይበልጣል። ይሄ የጠፋ አይመስለኝም፣ ምክንያቱም ፍራፍሬ ስለሆነ እርግጠኛ ነኝ ይኖራል። ስኳር በድንች በዳጣ በሚጥሚጣ ምናምን። ግን ካያችሁት ትሪዋ ራሱ የድሮ ናት። ይቺ የምታዩት ትሪ ትኖራለች አሁንም፣ ግን እንደ ድሮ በሁሉም ቤት የሚጠቀሙባት የነበረችው ትሪ ይቺ ነበረች። እና የኢትዮጵያ ካርታ አረንጓዴ፣ ቢጫ፣ ቀይ ያላት መካከሉ ላይ የአቢሲኒያ ባንዲራ የያዘው አንበሳ ምናምን ያለበት ትሪ የድሮ፣ እነሱን ፎቶቸውን አላገኘኋቸውም፣ ዝም ብዬ አስታውሻቸው ነው። ግን ይሄ ስኳር ድንች አሁንም አለ። ግን ብቻ ይገርማል በጣም። ድሮ ሱቅ ተልካችሁ ካስታወሳችሁ ስኳር ምናምን የሚሸጥለት እንደዚህ ነበረ። አሁን በኪሎ ነው። ግማሽ ኪሎ፣ ሩብ ኪሎ፣ የሩብ ሩብ ካለ አለ፣ ከሌለም የለም። ግን በኪሎ ነው፣ በቃ በፌስታል ነው ይዘህ የምትሄደው። ድሮ ግን ከፈለክ የ1 ብር ከፈለክ የ50 ሳንቲም ልክ እንደዚህ በወረቀት ተጠቅልላ እዛ ውስጥ ተደርጎ ይሸጥ ነበር ድሮ። አሁን የለም፣ አይሸጥም። ትምህርት ቤት ይህን ጨዋታ ምንም እንደማናውቀው ሆነን ራሳችን የጻፍነውን ቁጥር እንደዚህ ይዘህ ታስመርጣለህ። አንድ ቁጥር ካለ በአንድ ቁጥር በኩል ያለውን ስትገልጠው አንተ ራስህ የጻፍከው ጽሑፍ ልክ እንደማታውቀው ሆነህ ኧረ ምናምን ብለህ በጣም ነበር የሚገርመው። የስድብ አለ፣ የአትክልት። አሁን እዚህ ጋር እንደምታዩት ማንጎ፣ ብርቱካን ምናምን፣ ሙዝ፣ መንደሪን ይጻፋል በአራቱም በኩል ማለት ነው። ከዛ ማንጎ የመረጠ በማንጎ በኩል ጣትህ እንደዚህ ከፈት ስታደርገው ከውስጥ ሌላ የተጻፈ ቁጥር አለ። ቁጥር 1 2 3 4 ውስጥ ይኖረዋል። ቁጥር ትመርጣለህ። ቁጥሩን አሁን ደግሞ ገልጠው እንደዚህ ሌላኛውን part ስትገልጠው ከውስጡ የሆነ ወይ የወደፊት እድልህን ምናምን ብቻ ይጻፋል። ዶክተር ምናምን ስድብም አለ። አንዳንድ ጊዜ የሆነ ስድብ ይጻፍና በቃ ታምናለህ። ደግሞ የዛን ሰዓት የሚገርመው የውሸት ነው ምናምን የእውነት አድርገን እናምነዋለን። በቃ ሌላ ታሪክ ነበር። አሁን ጠፍቷል ይመስለኛል፣ የለም። ግን አስታውሱት ብቻ በቃ እኔ ወሬ አላብዛባችሁ፣ ፎቶም ብቻ እዩት። ቆቀር ወይኔ ትምህርት ቤት በረፍት ይህንን ለመብላት ከቤት እንዴት እንዴት ብለን ሳንቲም ቀፍለን እንደምንመጣ ካስታወሳችሁ። አለቀ። ትዝታችን ግን አያልቅም፣ ይቀጥላል። ይሄ የዛሬው ቪዲዮ እንዲቀጠላችሁ ከፈለጋችሁ እኔ የተወሰነ ነው በቃ ኢንስታግራም ላይ ዘጠናስ ልጆች ብላችሁ search አድርጋችሁ ማየት ትችላላችሁ ከፈለጋችሁ። ግን እኔ እንደዚህ ቪዲዮ እንድሰራበት ደግሞ ከፈለጋችሁ ነፍ ነፍ ነገር ነው ያለው፣ እኛ ያላየ ነው። አሁን ትንሽ ቆንጠር ብቻ አድርገን ያየ ነው። ግን ይቀጥል የምትሉ ካላችሁ ሌላ ቪዲዮ እንሰራበታለን። Comment ላይ ብቻ ጻፉልኝ እናንተ። በጣም ነው የሚገርመው። በጣም ብቻ እናንተም በትዝታ ወደኋላ እንደሄዳችሁ ተስፋ አደርጋለሁ። የዛሬው ቪዲዮ ይህን ይመስል ነበር guys። ባካችሁ ባካችሁ subscribe አድርጉ። ምንድን ነው እየተጫወትን እየተዝናናን አይደለም እንዴ? ደስ የማይል ነገር ካለ comment ላይ ጻፉልኝ፣ ይስተካከላል፣ ችግር የለውም። ግን እናንተ በቻላችሁት መጠን ቪዲዮውን ስታዩ ደግሞ ባካችሁ like እያደረጋችሁ አይከፈልበትም። Like ኡና ካድርጋችሁት ቪዲዮውን ስታዩ like አድርጋችሁ እላለሁ ባካችሁ። እና ደግሞ የቪዲዮ ላይ እየነገርኳችሁ ነው፣ ግን ማንም ሰው ገብቶ ኢንስታግራም no sorry ቴሌግራም የ group የቴሌግራም group አዘጋጅቻለሁ። እዛ ውስጥ ገብታችሁ ማንኛውም ቪዲዮ ልክ እንደዚህ ፎቶ ብቻ ምንም አይነት ነገር ይሁን እንዲሰራላችሁ የምትፈልጉት ነገር ካለ የዚህ ቪዲዮ description ቦታ ላይ የቴሌግራሙ link አስቀምጥላችኋለሁ። ገብታችሁ join በማለት የምትፈልጉትን ነገር መላክ ትችላላችሁ፣ ይሰራላችኋል። ለማንኛውም ለዛሬ ያዘጋጀነው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ bye bye።